ሰላም ጤና ፍቅር ገንዘብ ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? ይህ ሶስተኛ ቻናሌ ነው። ለማታቁኝ ኢሳያስ እባላለሁ። ኢሱ ብላችሁ ልትጠሩኝ ትችላላችሁ። ይህንን ቻናል የከፈትኩበት ምክንያት የነ ዳኒ፣ የነ አብርሽ፣ የነ ሩታ፣ የነ ፍቅር፣ የነ ሜሪ፣ የነ ጽጌ ጉዳይ ስላሳሰበኝ ነው። ያው መጀመሪያ ድራማ ይመስለኝ ነበረ። አሁን ላይ ግን እውነት እውነት እየመሰለኝ ስለመጣ በዚህ ጉዳይ ላይ በእነሱ ቪዲዮ ላይ እንድንወያይ እኔ ቀጥታ ሀሳብ አስተያየቴን እዚህ ሆኜ እሰጣለሁ። እናንተ ደግሞ comment ላይ ያላችሁን ሀሳብ አስተያየት ትሰጡኛላችሁ ማለት ነው። እኔ የማንም ደጋፊ አይደለሁም። ይህንን ቪዲዮ የምታዩ ሰዎች like፣ share፣ subscribe እያደረጋችሁ አብሮነታችን እንዲጠነክር ያደርገናል ማለት ነው። ወደ ቪዲዮ እንሂድ።
ሰላም family ዎች እንዴት ናችሁ? አማን ናችሁ ወይ? እኛ በጣም ደህና ደህና ነን፣ እግዚአብሔር ይመስገን። Family ዎቻችን በያላችሁበት ለሁላችሁም ሰላም ይብዛላችሁ እላለሁኝ። ዛሬ እንግዲህ በእኔ ቻናል ተመልሼ መጥቼላችኋለሁ። Family ዎቻችን ዛሬ በአዲስ ነገር መጥቻለሁ። ዛሬ የመጣሁበት ነገር ምንድን ነው? እንግዲህ ቆየ ሜሪ ከፍቅር ጋር አስተዋውቀኝ፣ አገናኘኝ፣ ላወራት የምፈልገው ነገር አለ፣ እሷን ማግኘት ፈልጋለሁ ምናምን እያለችኝ ከነበረ ቆየ። ግን ደግሞ ምናልባት ሊጋጩ ይችላሉ የሚል ሀሳብ ይዞኝ እስከ ዛሬ ድረስ ላገናኛት አልቻልኩኝም ነበረ ከሜሮን ጋር ፍቅር። ስለዚህ ዛሬ ግን በተደጋጋሚ ደወለችልኝ ከጠዋት ጀምሮ እና አንድ ጊዜ ላግኛት ላወራት የምፈልገው ነገር አለ፣ ቁም ነገር ነው ምናምን ነገር አለችኝ ማለት ነው ለኔ። እና ያለኝ አማራጭ ግዴታ ማገናኘት ነው። አሁን ላይ ሜሪ ለኛ ጥሩ ቦታ አላት፣ ለኔም እንዳያችሁት ማለት ነው። እና ላስቀይማትም አልፈልግም፣ respect ም አለኝ ለሷ ማለት ነው። አሁን ላይ ካለው ነገር አንጻር ብዙ ነገሮችን ያኔ ተፈጥረው ነበረ። ሁሉም ነገሮች ግን የኔ የሚመስለኝ የነበረው ሁሉም በክፋት ነበረ። ግን ዛሬ ላይ ሳየው አብዛኛው ነገር ሜሮን ለኔ ትልቅ ቦታ እንዳላት አይቼበታለሁኝ ማለት ነው። ስለዚህ family ዎቻችን ዛሬ ፍቅርና ሜሮንን አገናኛቸዋለሁ ማለት ነው።
By the way የአብርሽ ስህተቱ እዚች ጋር ነው። ምንድነው ስህተቱ? ሜሮን ትዕግስተኛ እንዳልሆነች እያወቀ፣ የእህቷ ባል እንደሆነ እያወቀ ፍቅርን ማገናኘት የለበትም ነበረ። ምክንያቱም ሜሮን ስለ ፍቅር ብዙ ነገር ታውቃለች፣ ቪዲዮቿንም ታያለች፣ አብርሽና ፍቅር የሚሆኑትን ነገር ታያለች። So እዚች ጋር እነሱን ማገናኘት አልነበረበትም። የመጀመሪያ ስህተቱ ይሄ ነው።
ፍቅርንም ጠርቻታለሁኝ እዚሁ ግቢ ላይ። ግን ደግሞ ለፍቅር ይሄንን ነገር አልነገርኳትም። ስትመጣ ያለውን ነገር እነግራትና አይ እምቢ ካለችኝም ይሄን ያህል ልጫናት አልፈልግም፣ ግን ለማሳመን ሞክራለሁ። አሳምኛት እንድታገኛት ለማድረግ እሞክራለሁ። ያው ፍቅርም አሁን ላይ ከኔ ሀሳብ አትወጣም።
እዚች ጋር ያዙልኝ። ፍቅርም ከኔ ሀሳብ አትወጣም አለ። ለምንድን ነው የማትወጣው? ምን አላችሁ? የተጀመረ ነገር ስላለ ሊኖር ይችላል፣ አይታወቅም።
በታላችሁ ብዬ አስባለሁኝ። ለምን ፈልጋት ይሆን ሜሪ ምን ልትጠይቃት ይሆን የሚሉት ነገሮች እኔም ጭንቀት ፈጥሮብኛል። እድሜሽ ረጅም ነው እ Welcome።
ምስክርነት እኮ። እንዴት ነህ?
ደህና ነሽ አለሽ? በስመ አብ ታቃጥያለሽ።
ጥቁር በጥቁር ለብሴ በዚህ ፀሐይ ተቃጠልክ።
በዛ ላይ leather ለብሳ ምናምን ነገር እና አልሞቀሽም?
ተቃጠልክ። ችዬው ነው። ነፋሻማ ቦታ ነው እንኳን አንተ ደግሞ።
አይ የምሬ ነው፣ ግን አምሮብሻል።
ለምን አላልሽኝም ነው?
ኧረ እኔ አልወጣኝም፣ አንቺን አምሮብሻል ያልኩት።
አመሰግናለሁ። አንተም አምሮብሻል።
ለማንኛውም family ዎቻችን ስቀልዳችሁ ነው። ድሮም ለባሽ ነች።
የልቡን እየተናገረ ስቀልድ ነው። እኔም one day በግጥም መልክ ነው የማቀርብላችሁ። ቆይ።
እሺ፣ ችግር የለም። ደስ ያለሽን ነገር እንትን በይ። ፍቅር already ጠርቻታለሁኝ እሷን አንቺ ላይ ስለተማመንኩብሽ ማለት ነው። ያው እኔ በምልሽ ምንም ነገር እንደማይፈጠር ያው እኔ ያለሁኝ እኮ ፍቅር፣ እኔ ስላለሁኝ ምን ሊፈጠር ይችላል?
እኮ መጀመሪያ ከዚህም በፊት ከሌላ ሰው ጋር ስገናኝ እኮ እንዲህ ተባብለን ነበር።
No፣ ችግር የለውም። አሁን ምንም ነገር አታስቢ።
መጀመሪያ ለእኔ መንገር ነበረ እግዚአብሔርን።
ወይ ፍቅር፣ እሺ ምን ልበላት? በተደጋጋሚ ላግኛት ምናምን ነገር ብላኝ ማለት ነው። የእውነት ነው የምልሽ፣ ብዙ ጊዜ ጠይቃኝ አይ አይሆንም አሁን ሳይሆን ሌላ ጊዜ ምናምን እያልኩ እየፎገርኳት ምናምን ነገር ነው
እኮ እዚህ የደረስነው። ሌላ ጊዜ ማለት ትችላለህ። ገባ? አሁን ላይ ጊዜውም ጥሩ አይደለም፣ ሁኔታዎች
አንዴ ብቻ አገናኘኝ በቃ ለአንዴ ብቻ ነው። ከዛም በኋላ አውርቻት ማለት ያለብኝን ነገር ብያት እሄዳለሁኝ ነው እያለችኝ ያለችው
እኮ። እኔ ምን የምትለኝ ነገር የለም፣ የሚያገናኘኝ ነገር የለም።
የምጠይቅሽ ጥያቄ ሊኖር ይችላል። በትህትና በስነ ስርዓት መልሽላት።
እየተጫንከኝ ነው።
እየተጫንኩሽ አይደለም። ሜሪ ካየሻት ማለት ነው በጣም ሀርደኛ ነች። እንደገና ደግሞ
ይኸውላችሁ መጀመሪያ እኔ ሀሳቤ ይሄ ነው። ሜሪ በጣም ሀርደኛ ነች፣ ኃይለኛ ነች ይላል። ይቺን ልጅ ሊያስደበድባት ነው ማለት ነው።
ሜሪ በቃ አንድ ነገር ሲባል እጅ መሰንዘር ነው። አንድ ቀን ግን ያሳስራታል ይህ ነገር። አንዳቸው ጸጥ ብላባቸው ትታሰር ይሆናል።
የሆነ የሚመልስላት ሰው ምናምን ካገኘች ደግሞ ታውቂያታለሽ፣ ምናልባት ቪዲዮ ላይ ካየሻት ማለት ነው። እና ስለዚህ በቃ በጸባይ ነገሮችን መልሽላት። በቃ መመለስ ያለብሽን ነገር ኮራ ብለሽ በራስሽ confidence አለሽ አይደለ? አለሽ የለሽም?
እሱማ አለኝ።
በቃ confidence ካለሽ
አንድ ሰው ደግሞ ስርህን የሚነካ ነገር ሲናገርክ ወይ አንተ ያልሆንከውን ነገር ሲናገርክ የሆነ ነገር እልህ ይይዝሃል። አንተ ምን መቆጣጠር የማትችልበት ሁኔታ ውስጥ ትገባለህ።
እኮ ለምን እንደዛ ውስጥ ለምን ትገቢያለሽ? በቃ የሆነ ነገር ስጠይቅሽ በስነ ስርዓት መልሽላት። ገባ እንችላለን።
የሁሉም ልጅ ደግሞ ቀይ መስመር የራሱ ገደብ አለው። እኔም ገደቤን አትለፍብኝ፣ እኔም ምንም አልላትም። ካለካችኝ እንኳን አልነካትም። ግን ምንም ያህል ታላቅ ብትሆን መካሪም ብትሆን ገደቤን ነክታኝ ወይ መስመሬን ስታልፍ ልክ አይሆንም።
እና በቃ እሺ፣ ለማንኛውም ስትመጣ ያሉትን ነገሮች
እዚሽ ጋር ቤተሰብ ምን አለ መሰላችሁ፣ አንደኛ ፍቅርና ሜሮን መገናኘታቸው ምንም ለሰላም የሚያወሩት ነገር የለም፣ ማገናኘትም አልነበረበትም። ምክንያቱም ሜሮን አመጣጧ ለአንድና አንድ ነገር ብቻ ነው። እሱም ምንድን ነው? ተይው ነው፣ ከሱ እራቂ። ከዛ በኋላ ወደ አላስፈላጊ ክርክርነት ይመጣል ማለት ነው ጉዳዩ።
ያው መታለች። በእግዚአብሔር እሺ፣ እሺ በይ በቃ የሆነ በስነ ስርዓት እኮ በስነ ስርዓት በቃ እንትን በያት አውሪያት። እሺ ሜሪ ሰላም ነው?
እንዴት ነህ?
ሰላም ነው?
ጎልድበርግ መጣች።
ሰላም ነው?
ሰላም።
እዚህ ጋር ግን ተጨማሪ ጭቅጭቅ የሚፈጥሩ ሰዎች ተገናኙ ማለት ነው። ፍቅርና ሜሮን ዛሬ ከሆነ የሚተዋወቁት ከዚህ በኋላ ተከታታይ ከነሱ ጋር ጸብ የምናይ ይመስለኛል።
ባል የለኝም እንዴ? አትሰሚም እንዴ?
አንቺ ጤነኛ ነሽ እንዴ?
እሺ የኔ ህይወት የኔ ነው። አንቺ ወደ ራስሽ
እዚሽ ጋር ምን አለ መሰላችሁ፣ የሜሪና የፍቅር ንግግር ወይ ደግሞ ከዚህ በኋላ ያለው ጭቅጭቅ ምንም አይጠቅምም። ሜሪ ማንን ነው ማናገር ያለባት? ሩታን ነው። ሩታን በቃ ማናገር አለባት። እሷን ነው ማስተካከል ያለባት። ሽማግሌ ሆና እሷን ነው መመለስ ያለባት። ትላንትና ምን አይነት ነገር እንዳመጣች ሁላችንም እናውቃለን። ወረቀት አምጥታ ፈርም ፈርም እያለችው ነበረ። ስለዚህ ሜሪ ምንድን ነው ማድረግ ያለባት? ከፍቅር ጋር መነጋገር ሳይሆን ሩታን ሄዳ እህቷን መመለስ ነው ያለባት፣ እንደ እህት እንደ ታላቅ ማለት ነው።
እንደ ፈለግሽው
አብርሽንም ባልሽንም አብርሽ አብርሽ ነው፣ ባሌ ባሌ ነው።
ምን አይነት ደረቅ ናት በእግዚአብሔር! እንዴ አንቺ እንደዚህ ነው እንዴ ስትታይ? እኔ ስትታይ በጣም ሌላ ነገር አድርጌ ነበር።
Okay፣ ስትሰድብኝ ምን ስትይኝ አሜን ብዬ እንድቀበል ነኛው እንድልሽ ነው።
ለምን እሰድብሻለሁ? ስለ ስድብ አይደለም እያወራ ያለሁት።
ሰደብሽኝ፣ እየሰደብሽኝ ያልሆንኩትን ሆንሽ እያልሽኝ እኮ
ስላልሆንሽው ነገር አይደለም እያወራ ያለሁት። እኔ እያወራ ያለሁት ልጁን ተይው እንዴ፣ ልጆቹ በጣም የሚዋደዱ ፍቅረኛሞች ናቸው።
አልፈልግሽም ካለኝ እኔ ተወዋለሁ።
ለምንድን ነው አልፈልግሽም እስከምትባይ የምትጠብቂው?
አሮን ነው፣ እኔም አልገባኝም። አብርሽ እፈልግሻለሁ ብሏታል፣ ፍቅረኛዬ ነሽ ብሏታል። እስኪ የምታውቁ ሰዎች በ comment ላይ አስረዱኝ። ይኸውላችሁ የፈራሁት ነገር ደረሰ። ሜሪ በጣም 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 በቃ ስሜታዊ ነች። እነዚህ ልጆች እኮ አንዳቸውን አንገታቸውን እንዳታዞራቸው ብቻ። እኔ መጀመሪያም የፈራሁትን ይሄ ነው። በቃ ሜሮን ከሰው ጋር ሆና ነው ወይ ደግሞ ፍቅር ከሰው ጋር ሆና ነው ማውራት ያለባቸው እንጂ ብቻቸውን በታሪክ አይሆንም። ወይ ደግሞ አንድ guard ያስፈልጋታል ፍቅር። የምሬ ነው እንዴ፣ እቺ ልጅ አይገናኙም እኮ፣ አንድ ጥፊ እኮ ይጥላታል። አሁን እኮ ሳተቻት፣ ብታገኛት እኮ ከመሬት ደባልቃት ነበረ።
ባልሽም ትያለሽ ሩታም ትያለሽ። እኔ እኮ ግራ ገባኝ። እሺ አብርሃም አንዴ አሁን እኔም እንዲህ እንዳልጨቃጨቅ፣ እንዳልጮህ፣ እንዳልመላለስ፣ ትንሽ ለሰው ያለኝም ክብር እንዳላወርደው ከዚህ በላይ አውርቼ
እህቴ ናት፣ እህቴ ናት።
Thank you ፍቅር፣ በጣም ስነ ስርዓት ታውቂያለሽ። የምሬን ነው። አንደኛ ስናወራ ወይ ሲያወሩ በስነ ስርዓት መሆን ያለበት፣ ከስሜታዊነት በጸዳ እንደ ትልቅ ሰው ወይ ቁጭ ብለው ወይ ደግሞ በስነ ስርዓት ቆመውም ቢሆን ማውራት ነው ያለባቸው።
እያልኩሽ ያለሁት ከሰው ባል ላይ ከእህቴ ባል ላይ እህቴ በአሁን ሰዓት ከአብርሽ ውጭ የሚያስፈልጋት ማንም ሰው የለም። ስለዚህ ከእህቴ ባል ላይ ውረጅ።
እንዴ እኔ ያለሁኝ አይደል እንዴ ዋናው? እኔን አውሪኝ ሜሮን፣ ለምንድን ነው ከእሷ ጋር መስታወ
በጣም ለወንድ ልጅ ደግሞ የሚደብረው ነገር ሴቶች መሀል ገብቶ አንቺ ተይ አንቺ ተይ ምናምን ማለት በጣም ያሳፍራል። ለእኔ በጣም ነው የሚደብረኝ።
በቃ already እነዚህ ልጆች እኮ ትዳር የመሰረቱ ሰዎች እኮ ናቸው።
ትዳራቸው የሚመሩት ራሳቸው ናቸው።
አልፈልግም ብለሽ አፍርሰሽ ከሄድሽ
By the way ትዳር ሶስተኛ ሰው ሲገባ አይወድም።
Exactly ልክ ነው። ትዳር ላይ ማለት ነው ራሳቸው ባልና ሚስቶች ያለባቸውን ችግሮች ተነጋግረው ራሳቸው መፍታት ነው ያለባችሁ። አሊያም የማይስማሙ ከሆነ ደግሞ ራሳቸው ተነጋግረው ወደሚቀጥለው step መሄድ እንጂ ሶስተኛ ሰው አስታራቂ ለእኔ አይመቸኝም። የዚህ ቪዲዮ የመጀመሪያ ማነው ጥፋተኛ? አብርሽ ነው። ሁለተኛ ሜሪ ናቸው። ለምንድን ነው እንደዚህ ያልኩበት ምክንያት አብርሽ ሁለቱን ማገናኘት አልነበረበትም። ካገናኘም እሱ ዞር ማለት አልነበረበትም። ለምን? ሜሮን aggressive ነች፣ ተረጋግታ የምታወራ ሰው አይደለችም። So family፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። ከዚህ በኋላ በተከታታይ ቪዲዮ እለቃለሁ። Like፣ share፣ subscribe እያደረጋችሁ ይመቻችሁ።